በጦላይ የባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት መሰረታዊ የውትድርና ስልጠና ሲከታተሉ የነበሩ ምልምል ወታደሮች ተመርቀዋል። እነዚህ ብሔራዊ የሀገርን ጥሪ ተቀብለው የመከላከያ ሰራዊትን የተቀላቀሉ ተመራቂ ወታደሮች ከመላው የኢትዮጵያ ክፍሎች የተውጣጡናም የመከላከያ ሰራዊት ያወጣውን መስፈርት አሟልተው ስልጠናን ሲከታተሉ የነበሩ ናቸው። በቆይታቸውም መሰረታዊ የውትድርና ስልጠናን በተግባር እና በንድፈ ሀሳብ ተከታትለው በብቃት ያጠናቀቁ መሆናቸውን በምርቃት ስነ ስርዓቱ ላይ ተገልጿል።
እነዚህ የዛሬ ተመራቂ ምልምል ሰልጣኞች በማሰልጠኛ ትምህርት ቤታችን የተሰጠውን ልዩ ልዩ ወታደራዊ ስልጠናዎች በተቀመጠው ስርዓተ ትምህርት መሰረት በማሰልጠን በየተሰጣቸው የትምህርት አይነት በአስተሳሰብ፣ በእውቀት፣ በክህሎትና በችሎታ የሚያስጨብጥ አካሄድ በመከተላችን ጥሩ የሆነ ወታደራዊ ብቃት ፈጥሯል።
እነዚህ ተመራቂ መሰረታዊ ወታደሮች ሀገር የተጋረጠባትን አደጋ ለመታደግ ክህሎትና ስነ ምግባርን አጣምረው የያዙ ስለመሆናቸውም የማሰልጠኛ ትምህርት ቤቱ ዋና አዛዥ ብርጋዴር ጀኔራል ጦምሲዶ ፊታሞ ተናግረዋል። የመከላከያ የሰው ሀብት አመራር ዋና መምሪያ ኃላፊ ሜጀር ጀኔራል ሀጫሉ ሸለማ በበኩላቸውም የኢትዮጵያ የክፉ ቀን ጀግኖችና ደራሾች ናቸው ብለዋል።
በራሳችሁ ፍላጎት የዜግነት ግዴታዬን እወጣለሁ ብላችሁ ወደ መሰረታዊ ውትድርና ስልጠና ገብታችሁ ስልጠናውን በተሳካ ሁኔታ አጠናቃችሁ ለዛሬ ምረቃ የደረሳችሁ ተመራቂዎች የኢትዮጵያ የክፉ ቀን ደራሾችና የቁርጥ ቀን ልጆቿ በትክክለኛ ወቅት የተሰለፋችሁ ጀግኖች በመሆናችሁ በድጋሚ እንኳን ደስ አላችሁ።
አሸባሪው የህወሓት ቡድን በንጹሐን ዜጎች ላይ ግፍና መከራን አፈራርቋል ያሉት ሜጀር ጀነራሉም ሀገርን ለማፍራረስ ሴራ የጠነሰሰውን ይህንን አሸባሪ ቡድን ለመደምሰስ ተመራቂ ወታደሮቹም አቅም እንደሚሆኑም ገልጿል። ኢትዮጵያዊ ጀግንነትን በተግባር ማሳየት እንደሚሻ ጭምር በመግለጽ።
የሽብር ቡድኑ መጥፊያ ጊዜው ቅርብ መሆኑን የሚያረጋግጥ የድል ዋዜማ ላይ እንገኛለን። ውድ ተመራቂዎች፣ ዛሬ ስልጠናችሁን በማጠናቀቅ ወደ ጀግና ሰራዊታችን ስትቀላቀሉ ቀጣይ የሚጠብቃችሁ በጀግና ሰራዊታችን ከፍተኛ ምት እየተፍረከረከ የሚገኘውን አሸባሪ ቡድን በቆራጥነት በመደምሰስ የሀገራችንን ሰላም ማረጋገጥ ነው። ይህንን እውን ለማድረግ ከፍተኛ ጀግንነትን በመፈጸም ጠላትን እየቀጣ ያለውን ጀግና ሰራዊታችን በመቀላቀል ኃያል ክንዳችሁን በጠላት ላይ በማሳረፍ ታሪክ እንደምትሰሩ መንግስትና ህዝባችን ሙሉ እምነት አለው።
ተመራቂ መሰረታዊ ወታደሮች መከላከያ ሰራዊትን የመቀላቀላቸው ዋና ሚስጥር የሀገርና የሕዝብ አለኝታ መሆን ስለፈለጉናም አሸባሪው ህወሓትን ከናካቴው ለመደምሰስ ነው ብለዋል። ስልጠናውም ስንቅ እንደሆናቸውም ገልጸዋል።
አሸባሪውን ህወሓት ለመደምሰስ እና ስሩን ለመንቀል ቆርጠን ነው የመጣነው። ሙሉ የወታደራዊ ብቃትም ጨብጠናል። ካሁን በኋላ ወደ ኋላ የለም፣ ወደፊት እንጂ። ኢትዮጵያ ትቅደም እላለሁ።
ወታደር መሆኔ በጣም እወደዋለሁ። አሁንም ስለሆንኩም ኬፕ ራሱ አሁን መለየውን ዛሬ ስለብሰው በጣም ትልቅ ሰው መስሎ ነው የታየኝ፣ እንደራሴ ማለት ነው። በጣም ነው የማከብረው።
በቃ ይሄ አረመኔ የሚባለው ጁንታ ስሰማ በቃ ይሄ ነገር በቃ ውስጤ በጣም እየረበሸ ስለነበረ በቃ ጁንታን ለማጥፋት ነው የመጣሁት።
ጁንታውን ለመደምሰስ ያለኝ ዝግጁ በጣም ጥሩ ዝግጁ ላይ ነው ያለሁት። ሀገሬን ብዬ ነው የመጣሁት። እደመስሳለሁ። ሀገሬን ነጻ እስከምትወጣ ድረስ ለመታገል ዝግጁ ነኝ።
በጦላይ ባለሌላ ከፍተኛ ማዕረግተኛ ማሰልጠኛ ትምህርት ቤት መሰረታዊ ውትድርና ስልጠናን ተከታትለው የቆዩና የተመረቁ ወታደሮች የሀገር ዋርካና ማገር በመሆን አሸባሪውን የህወሓት ቡድን ለመደምሰስም ቆርጠው ተነስቷል።